በ30 ሩካቤ፣ በ30 ግንኙነት 30 ጊዜ ሔዋን ጸንሳ ወልዳለች። መንታ መንታ ነው የወለደችው።
ኢየሱስ ማለት አያድንም። የእግዚአብሔር ልጅ ወይ ማለት አያድንም።
ኢየሱስ ብለህ ካልዳንክ ማን ብለህ ትድናለህ?
ሁሉም ነገር ከድንግል ማርያም ይጀምራል። ነገረ ድህነታችን አልፎ ከክርስቶስ መጀመር አይቻልም። እንዴት ሆኖ ይቻላል? ለዚህ ነው ያለ ድንግል ማርያም ትንቢት መናገር አይቻልም፣ መዝሙርም መዘመር አይቻልም የምንለው።
ድንግል ማርያምን ያመሰግናል። ምክንያቱም ምድርና ሰማይ የታረቁት፣ ሰውና እግዚአብሔር የተገናኙት፣ የጥሉ ግድግዳ የፈረሰው፣ የለያየን መጋረጃ የተቀደደው በድንግል ማርያም ነው።
ስለ ጌታችን እናት ማርያም በጣም ብዙ ጭቅጭቆች እንዳሉ አውቃለሁ። አይ አይ ጭቅጭቅ አልፈልግም። የእውነት አሚን። መድኃኒት ሰጥቶ እግዚአብሔር ልኮ በጥቃቅን ነገር ከመጨቃ ኧረ እግዚአብሔር ራሱ ይጠብቃችሁ። ያከበራት እሱ እንደሆነ እሷ ራሷ ታውቃለች። መድኃኒቴ ትለዋለች፣ ክብሯ እንደሆነ ታውቃለች። እሱ እኮ ስለመጣ ነው ያወቅናት ራሱ። She's introduced።
በጣም ነው የሚያሳፍረው። ድንግል ማርያምን ሳትጠራ ኢየሱስን መጥራት አትችልም የሚል ሀሳብ ነው። በየት በኩል ታልፋለህ የሚል ሀሳብ ነው። ሊቀ ሊቃውንት እንግዲህ አራት አይናማ ናቸው ተብለው የሚባሉ አስተማሪ ናቸው።
ከወደዱን ኢየሱስ ብለው ይውደዱን፣ ከጠሉን ኢየሱስ ብለው ይጥሉን። የሚቀበልህ ካለ ኢየሱስ ብሎ ይቀበልህ። ኢየሱስን የማይወድ ላንተም አይጠቅምህ። አልፈልግም፣ እኔ በግሌ አልፈልግም፣ አልፈልግም። ከኢየሱስ ውጪ አልፈልግም። ፈቃደኛም አይደለሁም። እኔ ዝግ ነኝ፣ room የለኝም። ከኢየሱስ ውጪ የሆነ ነገር ከዕድሜያችሁ ላይ ይሰበር።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ደጋግሜ እንደማነሳው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ ዛሬም እንደገና በዚህ ቪዲዮ ተገናኝተናል። እንግዲህ እንደተለመደው አንዳንድ ቪዲዮችን እንመለከታለን። እንደ እግዚአብሔር ቃል ሀሳብ ነጋገር ይሆናል። እስቲ የመጀመሪያውን ቪዲዮ እንመልከት።
ሁሉም ነገር ከድንግል ማርያም ይጀምራል። ነገረ ድህነታችን አልፎ ከክርስቶስ መጀመር አይቻልም። እንዴት ሆኖ ይቻላል? ለዚህ ነው ያለ ድንግል ማርያም ትንቢት መናገር አይቻልም፣ መዝሙርም መዘመር አይቻልም የምንለው። ያለ ድንግል ማርያም ትንቢት የተናገረ ነቢይ ማን ነው? በእውነት ኢሳይያስ ነው? ኤርምያስ ነው? ወይስ ሌሎች ነቢያት?
እንደተመለከታችሁት ነው። ድንግል ማርያም ከሌለች ኢየሱስ ክርስቶስ የለም። ድንግል ማርያምን ሳታነሳ ኢየሱስ ክርስቶስን ማንሳት አትችልም፣ ጭራሹኑ ከኢየሱስ ክርስቶስ መጀመር አትችልም የሚል እልም ያለ እልም ያለ ክህደት የተሞላበት ሀሳብ ሲናገሩ መምህሩ ሰምተናቸዋል። ዓለማትን በቃሉ ያጸና፣ በቃሉ የፈጠረውን ጌታ በእንደዚህ አይነት ሁኔታ በወረደ ንግግር መናገር፣ ማርያምን መውደድ ሌላ ጉዳይ ነው፣ ሌላ ጉዳይ ነው። ዶክተር ማሙሻ ፈንታ ከዚህ አንጻር የተናገረውን ቪዲዮ ተመለከትኩኝ። እስቲ እናድምጥ።
ስለ ጌታችን እናት ማርያም በጣም ብዙ ጭቅጭቆች እንዳሉ አውቃለሁ። አይ አይ ጭቅጭቅ አልፈልግም። የእውነት አሚን። መድኃኒት ሰጥቶ እግዚአብሔር ልኮ በጥቃቅን ነገር ከመጨቃ ኧረ እግዚአብሔር ራሱ ይጠብቃችሁ። ያከበራት እሱ እንደሆነ እሷ ራሷ ታውቃለች። መድኃኒቴ ትለዋለች፣ ክብሯ እንደሆነ ታውቃለች። እሱ እኮ ስለመጣ ነው ያወቅናት ራሱ። She's introduced። 39 የብሉይ ኪዳን መጽሐፍ ውስጥ እኮ ምኗም የለም። ከፍ ያረጋት ከፍ ያለው ውስጧ ስለሆነ እንዴት አርገ በምን መመዘኛ አንዲት ልጃገረድ ሄደ በቤተልሔም ይሁዳ፣ ከተማው ራሱ የማይታወቅ tiny little town፣ በጣም ትንሽዬ ከተማ ውስጥ ሄደ ምንም የማትታወቅ አንዲት ድንግል ሄደ ደስ ይበልሽ። ለምን? እግዚአብሔር መርጦሻል። እግዚአብሔር መርጦሻል። ወንድ ልጅ ትወልጃለሽ፣ የተለየ ወንድ ልጅ ነው እሱ እያለ ነው የሚያወራ። ከዛ ቀጥሎ እሱ ሕዝቡን ከኃጢአታቸው ያድናቸዋል፣ የተለየ ነው፣ ስሙን ኢየሱስ ትይዋለሽ። Oh my goodness! እንዴት አይነት ሰላምታ ነው ይሄ? እንዴት ሊሆን ይችላል? የእግዚአብሔር መንፈስ ባንቺ ላይ ይመጣል። ምን አይነት እድል ነው የሰጣት? በምን ተለክታ ነው? የለም እዚህ ላይ እንዴት ሊሆን ይችላል? የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ከዚያ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል።
በቃ እንደ ቃሌ ይሁንልኝ። ፖም እስከ ዛሬ ድረስ ትውልድ ሁሉ ብፅዕት ይሉኛል።
እንግዲህ ዶክተር በደንብ አድርጎ ያስቀመጠው ይመስለኛል። የዓለም መድኃኒት ተልኮልን ሳለ ይህንን መድኃኒት ልናጎላ ሲገባ በዚህ አይነት ጭቅጭቅ፣ በዚህ አይነት ክርክር ውስጥ ማሳለፍ እንደውም አይመቸኝም አለ። በፍጹም እኔም አይመቸኝም። ጌታችን ኢየሱስ ክርስቶስን አጉልተን ልናነሳ ያስፈልገናል። እኛ አባት ሊቀ ሊቃውንት በመባል ይታወቃሉ። ከዚህ በፊት ይህንን ቪዲዮ አቅርቤው ነበረ። በድጋሚ ላሰማችሁ። እጅግ በጣም የሚያሳፍር ሌላ ክህደት እንመለከታለን። እስቲ አብረን እንከታተለው።
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
ሰንበትን የሚያከብር ሰው ሲኦል እንኳ ቢገባ፣ ተፈርዶበት ሲኦል እንኳ ቢገባ እሁድ እሁድ ወደ መንግስተ ሰማይ የሚገባበትን እድል እንደሚሰጠው ልክ vacation እንደሆነ አድርገው ነው የሚናገሩት። የሆነ ቦታ ስትኖር vacation ቅዳሜና እሁድ እንደምትወጣው ልክ እንደዛ ከሲኦል እየወጣ ሰኞ ተመልሰህ ትገባለህ የሚል ህዝቡን በፍጹም ሲኦልን ቀለል አድርጎ እንዲያስብ፣ ሲኦል ማለት በጣም ቀላል ነገር እንደሆነ እንዲያስብ፣ ከዚህ ከሚያስፈራው ከዘላለም ፍርድ እንዳይጠነቀቅና ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ተቀብሎ ከዚህ ከሚያስፈራ ፍርድ እንዳያመልጥ ላላ እንዲያደርግ ቢያንስ ቢያንስ እሁድ እሁድ እድል ታገኛለህ የሚል ከመጽሐፍ ቅዱሳችን በፍጹም የሚጋጭ ሀሳብ ሲናገሩ ተመልክተናል። ማንም ያወገዛቸው የለም። እኛው አባት እንደዚህ ብለው ደግሞ ተናግረዋል። እስቲ ይሄኛውን የስህተት ትምህርት ደግሞ ተመልከቱት። በመሰረቱ ምን ብለው ነው የጀመሩት? ኦርቶዶክስ መሆን በጣም ጥሩ ነው፣ ምክንያቱም መጽሐፍ ቅዱስ በትክክል ይተረጎማል። ግን ብትጠይቋቸው ሌሎችን አይመልሱም ብለው ስለ ዘይት የተናገሩበትን የአስሩን ቆነጃጅት ጌታ ኢየሱስ ክርስቶስ የተናገረውን ምሳሌ እንደዚህ ብለው አስቀምጠውታል። ተመልከቱት።
ዘይት ምንድን ነው ብንል መልስ የለም። ምንድን ነው ዘይት? እስቲ አሁን ማንንም ሰው ብድግ አድርጋችሁ ሂዳችሁ ኦርቶዶክስ ተዋህዶ ውጪ የሆነን ሰው ሰባኪ ነኝ ሊል ይችላል። ዘይት ምን ማለት ነው? ክርስቶስ ለምን ስለ ዘይት ያወራል ብላችሁ ጠይቁት፣ መልስ የለም። ቤተ ክርስቲያን ግን ኦርቶዶክስ ተዋህዶ መልስ ያላት ቤተ ክርስቲያን ሳትሆን ራሷ መልስ የሆነች ቤተ ክርስቲያን ናት። ራሷ ቤተ ክርስቲያኒቱ ራሷ መልስ ናት። መልስ ሳይሆን ያላት ማለት ነው። የሚቀበል ይቀበላል። ወደ ትርጓሜያችን እንመለስ። እግዚአብሔር ልቡናችን ይክፈትልን። እሺ፣ ዘይት አምስቱ ደናግል አምስቱ ምኖች ናቸው? አምስቱ ደናግል ጥበበኞች ናቸው። አምስቱ ደናግል ሰነፎች ናቸው ይላል። እነዚህ ትርጉማቸው ወደ አራት ወደ አምስት ትርጉም ይኖረዋል። አምስቱ ሰነፎችና አምስቱ ልባሞች ተብለው የተጠሩት የመጀመሪያው አስሩ ደናግል ተብለው ተጠርተዋል። አስሩ የተባሉት አስሩ ህዋሳት ናቸው። አስሩ ህዋሳት አምስት የውጭ አምስት የአፋ የውስጥ። ሰው 10 ህዋስ ነው ያለው። ሳይንስ የሚለው ስንት ነው? አቤት እኔ ስንት አልኳችሁ? 10። አዎ ሳይንስ ድሮም ለውጭ ነው፣ ለውጭ ነው። የውጭ የውጭ ነው የሚናገር። የሆድ የሆዱን ሳይንስ ይነግራቸዋል፣ የልብ የልቡን እኛ እንነግራቸዋለን። ስለዚህ አምስት አለ። እግዚአብሔር ግን የሰጠን ምንድን ነው? 10 ነው። የውጭ አይን አለን፣ የውስጥ አይን አለን። ለምሳሌ ተመልከቱ ተመልከቱ። ሶበሰ እውራን አንትሙ እሚኮነክሙ ጌጋዬ ባሕቱ ተመልከቱ። ነገር ምን አላቸው መሰላችሁ? እውር ብትሆኑ በደል አይደለም አልነበረባችሁም ነበረ። እውር ብትሆኑ በደል ባልሆነባችሁ ነበረ። ነገር ግን እናያለን ትላላችሁ አታዩም ብሏቸዋል ጌታ። እናያለን ትላላችሁ አታዩም ሲል ይሄ ምን ማለት ነው? እያዩት እኮ ነው ድንጋይ አንስተው ሊደበድቡት። ስለዚህ ሌላ አይን አለ ማለት ነው። ሌላ አይን አለ ማለት ነው።
እንግዲህ ሊቀ ሊቃውንት አባን ሰምታችኋል የተናገሩትን። አባ ገብሬ በመባል ይታወቃሉ። እንግዲህ የአስሩ ቆነጃጅት ምሳሌ ይሄ ነው። እንደውም በሰባት ይፈታል በማለት ተናግረዋል። በማቴዎስ ወንጌል ላይ ይህንን ሀሳብ እናገኘዋለን። ከቁጥር 1 ጀምሮ ይሄ ሀሳብ አለ። እዚህ ክፍል ላይ የሚናገረው ጌታችን ኢየሱስ ክርስቶስ በድንገት እንደሚመጣ ተዘጋጅተን መጠበቅ እንዳለብን ለመናገር እንደሆነ ቁጥር 13 ጋር ስትሄዱ ይህንን ነው የሚነግረን። ድንገት ይመጣባችኋል፣ እንደ ሌባ ይመጣል። ስለዚህ ምን ምኑ ተዘጋጅታችሁ ጠብቁ። ጌታችን ኢየሱስ ክርስቶስ ይህንን ምሳሌ የተናገረው ድንገት ይመጣባችኋል፣ በሌሎች ወንጌላትም ላይ ተመሳሳይ ነገር ነው የምታገኙት። ተመሳሳይ ሀሳብ ነው ያለው። በድንገት ይመጣባችኋል። ስለዚህ እንደ ሌባ ስለሚመጣባችሁ ተጠንቅቃችሁ ነቅታችሁ ጠብቁ የሚል ነው በማለት ነው የተናገረው። አምስቱ ሰነፎች ናቸው፣ አምስቱ ደግሞ ልባሞች ናቸው። አባ እንደሚናገሩት ግን ሳይንስ የሚነግራችሁ አምስቱን ብቻ ነው፣ እኛ ደግሞ ሌላውን አምስቱን እንጨምርላችኋለን በማለት አምስቱ ሌላ የውስጥ ህዋሳት ናቸው። አምስት የስሜት ህዋሳት ተጨማሪ ያሉን እነዚህ የውስጥ እግር፣ የውስጥ መቅመሻ ምላስ፣ እንግዲህ ምላስ አንዱ ምላስ ነው። እሳቸው የውስጥ ምላስ አለ ብለዋል። አረ እንደውም የውስጥ ጉሮሮም አለ ብለዋል። ሌላ ስለ ድንግል ማርያም የምናጣጥምበት ሌላ ጉሮሮ አለ በማለት ሲናገሩ ሰምተናል። እና እንደ መጽሐፍ ቅዱስ ሀሳብ መነጋገር ካለብን ግን ቃሉ የሚለው ይህንን ነው፣ የተሰጠው ፍቺ ደግሞ ሌላ ነው። ስለዚህ ምን አለ ይህንን ኑፋቄ ማስቆም ብንችል የሚል ሀሳብ ለመናገር ነው። እንግዲህ እኚህ አባት ናቸው ለሲኦልና ለመንግስተ ሰማይ vacation እንዳለ የተናገሩት። ሲኦል ያለ ሰው ግን ሰንበትን አክብሮ ከነበረ ያ ሰንበት ማክበሩ ይታሰብለትና ስለዚህ እሑድ እሑድ ወደ መንግስተ ሰማይ እየደረሰ ከዛ wow፣ በጣም በጣም የሚያሳፍር ትምህርት ነው። ከዚህ በፊት ቪዲዮ ሰርቼበታለሁ። እንግዲህ እንደገና ይህንን ስመለከተው ነው ለመስራት የፈለኩት። እንግዲህ እኛ እንደ መጽሐፍ ቅዱስ ነገሮች እንዲሆኑ ነው ብለን ልብ ብለን ልንመለከት ይገባል። ሌላኛውን በጣም የሚያስገርመውን ቪዲዮ ደግሞ ላሳያችሁ።
ኢየሱስ ማለት አያድንም። የእግዚአብሔር ልጅ ሆይ ማለት አያድንም። በቃ እግዚአብሔር የሰጠው መንገድ አንድ ነው። ማቴዎስ 7:13 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ጥልቅ ነው ተብሏል። ኤፌሶን 4:5 አንድ ሃይማኖት አለች ይላል።
እሳቸው የጠቀሱት ጥቅስ አንዲት ሃይማኖት በማለት የሚናገረው ነው። እንግዲህ በጠበበው ደጅ ግቡ አሉና ከኤፌሶን ጋር ካለው ጋር አንዲት ሃይማኖት ከሚለው ጋር አገናኝቶታል። እንግዲህ በጠበበው ደጅ ግቡ ሲል ያ የጠበበው ደጅ የእግዚአብሔር መንገድ እንደሆነ እሱም ይህንንም ያንንም ያንንም በማግበስበስ የምንከተለው ሳይሆን አንድ ሀሳብ ነው ያለው፣ አንድ መንገድ ነው ያለው። ይሄ መንገድ ራሱ ማን ነው? ጌታ ኢየሱስ ክርስቶስ በሩ እኔ ነኝ እኮ አለ። እኔ እውነትና ሕይወት መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ኢየሱስ ካላልክ፣ ኢየሱስ ብለህ ካልዳንክ ማን ብለህ ትድናለህ? ማን ብለህ ትድናለህ? ሃይማኖት በራሱ እኮ አያድንም። Of course ሃይማኖትማ ብዙ አይነት ሃይማኖት አለ። በጣም ብዙ ሃይማኖት አለ እኮ። ስለዚህ ሃይማኖት የሚያድን ከሆነ ሁሉም ሃይማኖት አላቸው፣ በሃይማኖታቸው በኩል ይድናሉ ልንል ነው። ግን ሃይማኖት ውስጥ ያለው አስተምህሮ ምንድን ነው? እሱ መንገድ ነኝ ያለው ኢየሱስ ክርስቶስን መከተላችን ነው። የጌታን ስም የሚጠራ ሁሉ እርሱ ይድናል በማለት ይናገራል። እስቲ ነቢይ ጥሌን እንስማው። ኢየሱስ ብለው ይውደዱን ወይም ኢየሱስ ብለው ይጥሉን የሚል ሀሳብ ይናገራል። እስቲ እንመልከተው።
ከወደዱን ኢየሱስ ብለው ይውደዱን፣ ከጠሉን ኢየሱስ ብለው ይጥሉን። የሚቀበልህ ካለ ኢየሱስ ብሎ ይቀበልህ። ኢየሱስን የማይወድ ለአንተም አይጠቅምህ። አልፈልግም፣ እኔ በግሌ አልፈልግም፣ አልፈልግም። ከኢየሱስ ውጪ አልፈልግም። ፈቃደኛም አይደለሁም። እኔ ዝግ ነኝ፣ room የለኝም። ከኢየሱስ ውጪ የሆነ ነገር ከዕድሜያችሁ ላይ ይሰበር። ኢየሱስ፣ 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 ኢየሱስ። ይኸው ሺህ ዓመታት ነገስታት ወደቁ፣ ባለስሞች ተሻሩ፣ አለቃ ኃያል የተባለ ወደቀ፣ fail አረገ፣ system fail አረገ፣ kingdom ፈረሰ፣ ሁሉ ወደቀ። ይሄው ሺህ ዓመታት እያሸነፈ አለ። ሺህ ዓመታት ነፃ እያወጣ አለ። የሚታየው ዓለም ላይ ብቻ እኮ አይደለም፣ መናፍስት ሺህ ዓመት አጋንንት የማይችለው የኢየሱስን ስም ብቻ ነው። ጮክ በሉና ኢየሱስ በሉት እስቲ።
ኢየሱስ ይሻላል ነው ያለ። ምንድን ነው የምታወራው? ምንድን ነው የምታወራው? አልሰሙኝም መሰለኝ። ኢየሱስ ይሻላል። አረ ደገመው ደገመው ደገመው። አረ እኔ አይደለሁም፣ እኔ አይደለሁም፣ ራሱ ነው፣ ራሱ ነው ኢየሱስ ብሎ የጠራኝ። አረ ወይ ሰውዬ አስወጡልኝ፣ አስወጡልኝ። ይሄን ስም ሁለተኛ እዚህ እንዳትጠራ፣ ይህንን ስም ሁለተኛ እዚህ እንዳትጠራ። እንኳን አንተ እኛ ራሳችን አልቻልንም። የፈለግከውን ጠይቅ፣ ሁሉ ይቻላል ስትል አልነበረም እንዴ? እንኳን ደስ አለ። አልችልም፣ ምንም የሚሰጥ ነገር የለም። ሌላ ጥያቄ ካለ ውልቅ ማለት ትችላለህ። ነው እንዴ? ለካ አውቆ ነዋ። ልጄም ስሙ ከስሞች ሁሉ በላይ ነው ያለው።
ሌላኛውን ቪዲዮ ላሳያችሁና መልእክቴን በዚሁ ላብቃ።
አንተ ዝም ብለህ ነው እንጂ አለው ሰይጣን መጥቶ። አንተ ስለ አንድ ሴት ነው እንዴ የምትጨነቀው? አቤልን ብትገለው እኮ ሁለቱንም ሴቶች ይዘህ ሄደህ ማግባት ትችላለህ አለው። ከዛ በኋላ ሰይጣን እንዳለው ቃየል ወንድሙን አቤልን ገደለው። በ30 ሩካቤ፣ በ30 ግንኙነት 30 ጊዜ ሔዋን ጸንሳ ወልዳለች። መንታ መንታ ነው የወለደችው። አጠቃላይ የአዳምና የሔዋን ልጆች ወደ 60 ናቸው።
በጣም ከመጽሐፍ ቅዱስ ተቃራኒ የሆነ ሀሳብ ሲናገሩ ተመልክተናል። ዶክተር መምህር ዘበነ ምንድን ነው በማለት የተናገሩት? ያው ሔዋን 30 ጊዜ ምናምን ምናምን የሚለው እሱ ለወሬ አይመችም። ማለት ዶክተሩ በቦታው ሆነው ግንኙነቱን አብረው የቆጠሩ ነው የሚመስለው። እንግዲህ 30 ጊዜ ግንኙነት አድርጋ ጸነሰች፣ መንታ መንታ ወለደች በማለት ይናገራሉ። መጽሐፍ ቅዱሳችን በነገራችን ላይ ሔዋን መንታ መንታ እንደወለደች አንድም ቦታ ተጽፎ አናገኝም። እንግዲህ እሳቸው በቦታው ኖረው ያሉ ነው የሚመስለው በመጽሐፍ ቅዱስ ላይ ሲዋሹ። እሱኛውን ሀሳብ እንተውና ነገር ግን ቃየል አቤልን የገደለበትን ምክንያት ሲናገሩ ሰይጣን መጣና ሁለት ሴት ይሆንልሃል አለው በማለት ይናገራሉ። እንግዲህ ዘፍጥረት ላይ የተጻፈው የእግዚአብሔር ቃል መስዋዕት አቀረቡ ይለናል። ወንድማማቾቹ መስዋዕት አቀረቡ። ያኛው ከእህል አቀረበ፣ ይሄኛው ደግሞ ከበግ አቀረበ። በኩር የሆነውን ተመልክቶ ለእግዚአብሔር የሚገባውን አቀረበ፣ ከልቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ በማለት ይናገራል። መስዋዕቱን ከመቀበሉ በፊት እግዚአብሔር የተመለከተው ማንነቱን ነው። ያንን ሀሳብ ነው እኔ የምረዳው። ከዛ የአቤልን ተቀበለ። ቃየል ተናደደ፣ ወንድሙን ወስዶ ጠራው፣ ገደለው። ይህንን ይነግረናል መጽሐፍ ቅዱሳችን። ሰይጣን የቱ ጋር መጥቶ እንደዛ እንደነገረው የቱ ጋር እንደተጻፈ እንግዲህ እሳቸው ይኖራቸው ይሆናል፣ መጽሐፍ ያወጡ ይሆናል፣ እንደዚህ ቦታ እንደዚህ ቦታ ብለው እዚህኛው ላይ እንዲህ ነው ብሎ ቦታውን በፍጹም አልተናገሩም፣ ሊናገሩም አይችሉም በመጽሐፍ ቅዱሳችን ስለሌለ ማለት ነው። ከዚህ በላይ በመጽሐፍ ቅዱስ ላይ የተዋሸ ውሸት አናገኝም። እንደ እግዚአብሔር ቃል ያልሆነው no እንደ እግዚአብሔር ቃል አይደለም ብለን ልንቃወም ያስፈልገናል። ከዚህ በፊት ልደተ ቃል የእሳቸውን ስለማማለድ የተናገሩትን አውጥቶ ይሄ ልክ አይደለም፣ በመጀመሪያ ቃለ ሕይወት ያሰማልን ብሎ አክብሮ ከዛ በኋላ ይሄ ግን ልክ አይደለም እንዳለ እና ብዙ ሰዎች እንዳወገዛችሁ ተመልክቻለሁ። በ comment ላይ ምናምን የእግዚአብሔርን ቃል ነው ልናከብር የሚገባው። መጀመሪያ ላከብር የሚገባኝ እኔ እግዚአብሔርን ቃል ነው። ከእግዚአብሔር ቃል ላይ የተጨመረም ከእግዚአብሔር ቃልም የተቀነሰውንም no ነው ማለት በፍጹም ልቀበል አይገባኝም። እንግዲህ ወንድሞች፣ የእግዚአብሔር ቤተሰቦች አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ነገሩ እንዲሆንን እንዳሉ እንደ ቤሪያ ሰዎች ነገሮችን እንደ እግዚአብሔር ቃል ልንመዝን ያስፈልጋል። ዝም ብለን የተባለውን ሁሉ መቀበል አይገባል። በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ